ሰው አጥተሽ ከፈለግ ከሆነ ሰው ሞልቷል። ገባሽ? መጥቶ እዚህ የሚያርፍሽ ሞልቷል። ይሄ ምክንያት ሊሆንሽ አይችልም። ሩታ፣ መግባት ከፈለግሽ መግባት ትችያለሽ። አሁንም ገባሽ? ምክንያት አታብዢ ለነገሮች። እንዴ ግልጹን ለምንድን ነው መናገር ማትፈልጊው? ቆይ መግባት ካልፈለግሽ በስነ ስርዓት ለምን አትናገሪም? ለምን ምክንያት ታበዣለሽ?
ካለመፈለግ ጋር ወይ ምክንያት ምናምን አይደለም።
በደንብ ይሄ ምክንያት ነው እንጂ ከዚህ በላይ ምንም ምክንያት አለ እንዴ? ገና ነው ጊዜሽ ገና ነው።
ምንድነው ገና?
ለምንድን ነው እንትን የምትይው?
ምኑ ነው ገና?
እንዴ ሩታ ምን እየሆንሽ ነው ያለሽው?
እንደዛ ማለት እኮ አይደለም።
እንዴ ለምን ምክንያት ታበዣለሽ ቤት ለመግባት?
ምክንያት አይደለም። ምኑ ነው ገና?
ከዚህ በላይ ምን ምክንያት አለ ታዲያ?
እንዴ ምን ማለት ነው? ቆይ እሺ እኔ እንደ እናቴ የሚሆንልኝ አለ? I know maybe የሚመጡ ሰዎች ሊኖሩ ይችላሉ። ምን ያው በገንዘብ ቀጥራ ምናምን ልትሰራ ሊሰሩልኝ ሊያግዙኝ የሚችሉ ሰዎች ይኖራሉ። ግን ደግሞ እንደ እናቴ ሊሆኑልኝ አይችሉም። ገባ አይደለ?
ሩታ፣ እዚህ ያለው ነገር ቀድመሽ ስታስተካክይ ነው ሁሉም ነገር የሚስተካከለው። ገባሽ?
ሳይስተካከል ደግሞ ቤት እንዴት ነው የምትሄጂው?
አስተካክዬ መሄድ እችላለሁ። እኔ አሁን ቤት ሄጄ መውጣቱን ስላልፈለኩና ስላልፈለኩ ብቻ ነው እንጂ ሌላውን ነገር ማስተካከል
እንችላለን። የምንወስነው ይሆናል። አሁን ግን ወደ
እዚህ ማስተካከል ያለብኝን እኮ አስተካክላለሁ። በቃ ችግር የለም አስተካክላለሁ። ግን ደግሞ ወደ ቤት መግባት አልችልም።
ለምን ሩታ? ይሄ በእግዚአብሔር ማርያምን ይሄ ምክንያት ሊሆን አይችልም።
እንዴ ቤተሰብ ማነው ቤት ውስጥ ካልገባው ነገሮች አይስተካከሉም።
ይስተካከላሉ ግን ማለት ነው አንቺ የሌለሽበት
እንዳሳመንከው ወይም ደግሞ አእምሮህን በምታስብበት ልክ ነው ይሄንን ነገር ልታስብ የምትችለው እንጂ እኔ ቤት ካልገባው ግዴታ ነገሮች አይስተካከሉም ማለት ይሄ የማይሆን ነገር ነው።
ሩታ ሩታ፣ ነገሮች የሚስተካከሉ አንቺ ቤት ስትገቢ ብቻ ነው። ነገሮቹ ወደ ነበሩበት የሚመለሱት አንቺ ስትገቢ ብቻ ነው። አብርሃም እያለ ነው በቃ ነይ ወደ ቤት ግቢ እያለ ነው። ከዚህ በላይ ምን ይበልሽ? እኔ አሁን እሱን መጫንም እኮ አልቻልኩም።
ማርቆስ ምን አድርጊ ነው የምትለኝ?
ለምንድን ነው ቤት እሺ ሰው ካስፈለገሽ ከሱ ጋር እኮ
ያስፈልገኛል?
ሁሉም እኮ እኔ ጓደኞቼም ሰው ናቸው አይደለ እንዴ? ሁላችንም አለን። ምንም ያስፈልግሽ ነገር አይኖርም እንዴ? እኛ ሰው አይደለንም እንዴ?
ወንዶች ናችሁ እኮ እናንተ። ቆይ ምን ልታደርጉ
እኮ ወንድ ብቻ አይደለም፣ ከፈለግሽ ሴትም አመጣልሻለሁ፣ ሴቶችም አመጣልሻለሁ።